ሰላም ጤና ስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ዘንድሮ በተጠናቀቀው የሕዝብ ተወካዮች ምክር ቤት አንደኛ የስራ ዘመን በአገሪቱ የተለያዩ ክልሎች ግጭቶችና የሞት አደጋዎች ቢከሰቱም ምክር ቤቱ አፋጣኝ ምላሽ አይሰጥም ለሚለው ትችት ማብራሪያ ሰጥተዋል። ሐሙስ ሐምሌ 21 ቀን 28 ዓ.ም በምክር ቤቱ የመከላከያ አዳራሽ አፈ ጉባኤ አቶ አባዱላ ገመዳ ከምክር ቤቱ የመንግስት ዋና ተጠሪ ሚኒስተር አቶ አስመላሽ ወልደ ስላሴ ጋር በመሆን በጋራ በሰጡት መግለጫ በተጠናቀቀው የፓርላማ የመጀመሪያ የስራ ዘመን ምክር ቤቱ ከምንጊዜውም በላይ የተሻለ የክትትል ስራ ማከናወኑንና ከህዝብ ለተነሱ ጥያቄዎች በአግባብ መልስ የተሰጠበት ነበር ብለዋል። ዘንድሮ በኦሮሚያ፣ በአማራና በጋምቤላ ለተከሰቱ ግጭቶች ምክር ቤቱ አፋጣኝ ምላሽ አለመስጠቱን ጠቅሰው ጋዜጠኞች ላቀረቡላቸው ጥያቄዎችም መልስ ሰጥተዋል። አፈጉባኤው በክልሎቹ ግጭቶች በተፈጠሩ ቁጥር በአፋጣኝ ጣልቃ የማይገቡትን ምክንያቶች ዘርዝረዋል። ምክር ቤቱ በአንዳንድ ወቅታዊ ጉዳዮች ላይ ይዘገያል ይባላል። መታወቅ ያለበት ሀገሪቱ ፌዴራላዊና ዴሞክራሲያዊ ሀገር ናት። የፌዴራል ስርዓት ነው የምንከተለው። በዚህ ስርዓት እያንዳንዱ የራሱ የሆነ ክልላዊ አስተዳደር አለው። የራሱ ምክር ቤትና የራሱ አስፈጻሚ ያለው ነው። በእያንዳንዱ ክልል በተከሰቱ ጉዳዮች የምክር ቤቱ አስቸኳይ ስብሰባ ይጠራል ማለት አይደለም። እነዚህን ማየት ማጥራት አለብን። ክልሎች የሚሰሩትን የራሳቸውን ስራ ማክበር ይገባናል። ከዚያ ካለፈ መጣራት የሚገባቸው ነገሮች በኮሚቴ እንዲጣሩ ይደረጋል። ነገር ግን አንድ ጉዳይ በተከሰተ ቁጥር በክልሎች እንግባ ብንል ሕጉም አይፈቅድልንም ብለዋል። ዘገባው የዮናስ አብይ ነው። ከቅርብ ጊዜ ወዲህ በአፍሪካ ግዙፍ የገበያ መሰረት የያዘው ኢትዮ ቴሌኮም በአፍሪካ ሀገሮች ለመስፋፋት መንግስት እንዲፈቅድለት ጥያቄ ማቅረቡን የኩባንያው ዋና ስራ አስፈጻሚ ለሪፖርተር ገለጹ። ዋና ስራ አስፈጻሚው አቶ አንዱዓለም አድማሴ ከሪፖርተር ጋር ባደረጉት ቆይታ ከድንበራችን ወጥተን መስራት እንፈልጋለን ብለዋል። በአቅራቢያችን ካሉ ሀገሮች ጋር መስራት የምንችል በመሆኑ ፍቀዱልንና እንስራ በማለት ጥያቄ ማቅረባቸውን ዋና ስራ አስፈጻሚው ገልጸዋል። አቶ አንዱዓለም ራሳቸው ኢትዮ ቴሌኮም ሊሸጥ ይቅርና ለሌላ የውጭ የቴሌኮም ኩባንያም ፈቃድ መሰጠትም የለበትም የሚል አቋም የሚያራምዱ መሆናቸው ይታወቃል። አቶ አንዱዓለም ዘርፉን ለመሸጥ ገና ነን ሲሉም እነ ፈረንሳይ እስካሁን 30% ድርሻ በፍራንስ ቴሌኮም ላይ እንዳላቸው ይገልጻሉ። አሜሪካን ብትሆን ሁሉን ነገር አልፋ ኢኮኖሚዋን liberalize ስታደርግ የቴሌኮም ዘርፍን ለአሜሪካ ኩባንያዎች እንጂ ለሌላ እንዳልሰጠች ለአብነት አንስተዋል። በመሆኑም ገና የኢኮኖሚ ጥያቄዋ ያልተፈታ አገር ትልቅ ገቢ የሚያስገኝላትን ቴሌኮም መያዝ ይጠበቅባታል ብለዋል። ዘገባው የዮሐንስ አንበርብር ነው። የአዲስ አበባ ከተማ መንገዶች ባለስልጣንን በዋና ስራ አስኪያጅነት ለ14 ዓመታት ሲመሩ የቆዩት ኢንጂነር ፍቃዱ ኃይሌና ምክትላቸው አቶ ግዳይ እሸ ከኃላፊነታቸው መነሳታቸውን የሪፖርተር ምንጮች ገለጹ። የሪፖርተር ምንጮቹ ከፍተኛ ኃላፊዎቹ ከስልጣን እንደሚነሱ ሲነገር ቢቆይም ከኃላፊነታቸው መሰናበታቸውን የሚገልጸው ደብዳቤ ሰሞኑን ደርሷቸዋል ተብሏል። ሁለቱም ባለስልጣናት ከኃላፊነት እንዲነሱ የተደረገበት ምክንያት በይፋ ባይገለጽም በባለስልጣን ውስጥ ታይተዋል ከተባሉ ችግሮች ጋር በተያያዘ የአዲስ አበባ አስተዳደር ባካሄደው ግምገማ እንደሆነ ታውቋል። በተለይ ኢንጂነር ፈቃዱ ኃይሌ ከኃላፊነት እንደሚነሱ እየተነገረ በነበረበት ወቅት ቦታውን ተክቶ የሚሰራ ኃላፊ ለመመደብ አስተዳደሩ ሲያፈላልግ መቆየቱንም ምንጮች ገልጸዋል። ኢንጂነር ፈቃዱን በመተካት የባለስልጣኑ ዋና ስራ አስኪያጅ ይሆናሉ ተብለው ከታጩትና ጥያቄ ከቀረበላቸው መካከል ቀደም ሲል የኢትዮጵያ መንገድ ኮርፖሬሽን ዋና ስራ አስኪያጅ በኋላም የኢትዮጵያ የኮንስትራክሽን ስራዎች ኮርፖሬሽን ኃላፊ ሆነው በማገልገል ላይ የሚገኙት ኢንጂነር ሀብታሙ ተገኝ እንደሚገኙበት ምንጮች ገልጸዋል ሲል ዳዊት ታዬ ዘግቧል። የአዲስ አበባ ከተማ አስተዳደር ለነዋሪዎች በሚያቀርበው ንጹህ የመጠጥ ውሃ ላይ የታሪፍ ማሻሻያ ሊያደርግ መሆኑን ድርጅቱ አስታወቀ። የተዘጋጀው የታሪፍ ማሻሻያ ቀመር በከንቲባ ድሪባ ኩማ ለሚመራው ለአዲስ አበባ ከተማ የውሃና ፍሳሽ ባለስልጣን የስራ አመራር ቦርድ መቅረቡም ተመልክቷል። ይህ የታሪፍ ማሻሻያ ቀመር ጸድቆ በ2009 ዓ.ም ተግባራዊ እንደሚደረግ ከወዲሁ ግምት ውስጥ ገብቷል ተብሏል። የአዲስ አበባ ፋይናንስና ኢኮኖሚ ልማት ቢሮ ከ2009 በጀት ዓመት ጀምሮ ለ3 ዓመታት ተግባራዊ ለማድረግ ከ2009 በጀት ዓመት ጀምሮ ለ3 ዓመታት ተግባራዊ ለማድረግ ባቀደው የመካከለኛ ዘመን የወጪ ማዕቀፍ ይኸው ተካቶ ተጨማሪ ገቢ እንደሚገኝ ታሳቢ አድርጎ እቅዶችን መንደፉ ተነግሯል። የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን ዋና ስራ አስኪያጅ አቶ አወቀ ኃይለማርያም ከሪፖርተር ጋር ባደረጉት ቃለ ምልልስ የንጹህ ውሃ ማምረቻ ዋጋ እየጨመረ ቢመጣም መስሪያ ቤታቸው ግን በውሃ ታሪፍ ላይ ማሻሻያ ሳያደርግ ቆይቷል ብለዋል። 1 ሜትር ኩብ ውሃ 1000 ሊትር ውሃ የምናመርተው ከ6 ብር በላይ ነው፣ ለህብረተሰቡ ግን የምናቀርበው በ3 ብር ሂሳብ ነው በማለት የተናገሩት አቶ አወቀ ለውሃ የአገልግሎት ክፍያ እየተከፈለ አይደለም ማለት ይቻላል ብለዋል። ውድነህ ዘነበ እንደዘገበው በአሁኑ ወቅት የአዲስ አበባ ከተማ ውሃና ፍሳሽ ባለስልጣን ከ10 ቢሊዮን ብር በላይ በሆነ በጀት መጠነ ሰፊ የውሃ ማመንጫ ፕሮጀክቶችን በማካሄድ ላይ ሲገኝ ባለስልጣኑ ለሚያካሂዳቸው ፕሮጀክቶች ፋይናንስ የሚያገኘው ከከተማው አስተዳደርና ከውጭ ከሚገኝ ብድር ነው። በግላቸው የፌስቡክ አድራሻ በተለይ ከአዲስ አበባና የኦሮሚያ ልዩ ዞን ከማስተር ፕላን ጋር በተያያዘ ተነስቶ የነበረው አመፅ እንዲስፋፋ የሚያደርጉ ቀስቃሽ መጣጥፎችንና ሌሎች መረጃዎችን በማስተላለፍ ተጠርጥሮ የሽብር ወንጀል ክስ በቀረበበት የቀድሞ የሰማያዊ ፓርቲ ሕዝብ ግንኙነት ኃላፊ ላይ አቃቤ ሕግ የቆጠራቸውን የደረጃ ምስክሮች መስማት እንደማያስፈልግ ፍርድ ቤት አስታወቀ። የተጠርጣሪውን የአቶ ዮናታን ተስፋዬን ክስ እየመረመረ የሚገኘው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ሐምሌ 22 ቀን 28 ዓ.ም በሰጠው ትዕዛዝ ይህንኑ አስታውቋል። አቃቢ ሕግ የቆጠራቸው የደረጃ ምስክሮች ተጠርጣሪው የራሱ መሆኑንና አምኖና በፊርማው አረጋግጦ በቀረቡበት ማስረጃዎች ላይ ምስክሮች መሰማቱ የፍርድ ቤቱን ጊዜ ከማጥፋት ባለፈ የሚጨምሩትም ሆነ የሚቀንሱት ነገር እንደሌለ በመናገር ምስክሮቹ መሰማታቸው እንደማያስፈልግ ፍርድ ቤቱ ገልጿል። አቶ ዮናታን በማረሚያ ቤቱ አስተዳደር በኩል ደረሰብኝ የሚሉትን አቤቱታ አስመልክቶ የተናገሩትን ችግሮች ሁሉ በጽሁፍ እንዲያቀርቡ አዟል። መዝገቡም ላይ ብይን ለመስጠት ለሐምሌ 28 ቀን 28 ዓ.ም ቀጠሮ መስጠቱንም ታምሩ ጽጌ ዘግቧል። የቀድሞ የአንድነት ለዴሞክራሲና ለፍትህ ፓርቲ አንድነት አመራር አቶ ሀብታሙ አያሌው የውጭ ሀገር ጉዞ ጥያቄ ላይ ይግባኝ ባይ አቃቤ ሕግ መከራከሪያውን ሐምሌ 22 ቀን 28 ዓ.ም በጽሁፍ አቀረበ። አቶ ሀብታሙ ከአገር እንዳይወጣ እግድ ስለተጣለበት ጉዳይ ምንም ማለት እንደማይችል የገለጸው አቃቤ ሕግ ሕመሙን በሚመለከት ከአገር ወጥቶ መታከም እንዳለበት ባቀረበው የካዲስኮ ጠቅላላ ሆስፒታል የሶስት ዶክተሮች ፊርማ ያረፈበት የሕክምና ሪፖርት ላይ ግን ጥያቄ አንስቷል። አቃቤ ሕግ ባቀረበው የጽሁፍ ክርክር ለአቶ ሀብታሙ የሕክምና ሪፖርት የሰጠው ሆስፒታል ወደ ውጭ በሪፈራል ሄደው ለሚታከሙ የቦርድ ውሳኔ ለማሳለፍ ወይም ለመስጠት ስልጣን ያለው ስለመሆኑ ያያያዘው ማስረጃ የለም ብለዋል። ወደ ውጭ ሀገር ሄዶ ሕክምና እንዲያገኝም ከጤና ጥበቃ ሚኒስቴር ወይም ከአዲስ አበባ ከተማ አስተዳደር ጤና ቢሮ የተሰጠ ሕጋዊ ማስረጃ እንዲያቀርብ ጠይቋል። ሪፖርተራችን ታምሩ ጽጌ እንደዘገበው አቶ ሀብታሙ በቀረበው ክርክር ላይ ሐምሌ ሰኞ 25 ቀን 28 ዓ.ም ምላሹን በጽሁፍ በጽህፈት ቤት በኩል እንዲያቀርብ የፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ችሎት ትዕዛዝ ሰጥቷል። ማክሰኞ ሐምሌ 26 ቀን 28 ዓ.ም ክርክሩ ላይ ብይን እንደሚሰጥም አስታውቋል። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።